ሰላም የዲንቃ ቤተሰቦች፣ ዛሬ የመጣሁት ያው ሁላችሁም በ inbox recharge እየሆነልን አይደለም ብላችሁ የነገራችሁኝ ያላችሁ እና recharge ያልሆነላችሁበትን ምክንያት እና እንዴት recharge እንደምታደርጉ ስለ ሌንዲም ደግሞ መጨረሻ ላይ አዲስ ነገር አለ። አዲስ ነገር ሳይሆን አለ ብላችሁ ማስቡና እሺ መጨረሻ ላይ እሱን እነግራችኋለሁ። አሁን እንዴት recharge እንደምናደርግ አሳያችኋለሁ። Recharge ስታደርጉ ቀጥታ recharge wallet ኣችሁ ላይ አልገባላችሁም። ያው recharge ላይ ያልገባላችሁ ምክንያቶች እና እያንን እንዴት recharge እንዴት እንደሚገባ በደንብ አሳያችኋለሁ። እያንዳንዱን ነገር አሳያችኋለሁ። የመጀመሪያው ነገር ምንድን ነው እዚህ ላይ እና ዛሬ ለመጀመሪያ ጊዜ ይህንን ቪዲዮ የምታዩ ሰዎች ካላችሁ ወይም ለኢንቨስትመንቱ አዲስ የሆናችሁ ሰዎች ካላችሁ link ኡን pin አድርጌ comment ላይ አስቀምጬ description ላይ አለላችሁ። በዛ ላይ በመግባት የመጀመሪያውን ቪዲዮ ማየታችሁ በዛ እንዴት product እንዴት እንደምገዙ፣ gold exploration እንዴት እንደምገዙ እና እያንዳንዱ ነገር አስቀምጬላችኋለሁ። በሱ መሰረት መግዛት ትችላላችሁ። እና እባካችሁን ቻናሌን subscribe በማድረግ እንዲሁም ያልገባችሁን ጥያቄ comment በማድረግ አስቀምጡልኝ። ያው እኔም ለእናንተ እንደዚህ አይነት ቪዲዮችን ስሰራ እኔ withdraw አርጌ check አርጌ ነው የምሰራላችሁ። ለምሳሌ ይህን gold Allied Gold ን ላሳያችሁ፣ withdraw ያደረኩትበትን መጠን እስካሁን ድረስ ማለት ነው። ያው እኔ እናንተ እንድትበሉ ምናምን ብዬ እንትን አልሰራም። እኔ withdraw አርጌ check አርጌ እናንተ አምናችሁ እንድትገቡበት ነው እንትን የምለው እንጂ የማንም ዋስትና የለም። ራሳችሁ አምናችሁ invest ማድረግ ነው። ከዚያም በኋላ ያው invest ስታደርጉ invest የምታደርጉበትን መጠን አውቃችሁ invest አድርጉ። ይህን ነው የምለው። አሁን ማሳያችሁ ምንድን ነው፣ እኔ እነዚህ ቪዲዮችን ስሰራ withdraw ያደረኩትን አይቼ ነው እና withdraw አድርጌ አይቼ ነው። Fake withdraw ኣቸው እንዴት fast እንደሆነ ምን እንደሆነ ሁሉ ነገር አይቼ ነው እንትን ማድረግላችሁ። አሁን withdraw ያደረኩትን ላሳያችሁ። በዚህ 3 ቀን፣ ያው እሑድ ቀን 5 ሰዓት ነው የተጀመረው website ኡ፣ እስካሁን ድረስ የሰራሁትን እና withdraw ያደረኩትን ላሳያችሁ። Withdraw የሚለውን ከነካው በኋላ የ withdraw record አለ። Withdraw record የተደረገበት ማለት ነው። ለምሳሌ እዚህ ጋር የመጀመሪያ ቀን check ለማድረግ ያው ቪዲዮ ይህን Allied Gold ን የመጀመሪያ ቀን ስሰራ ምንድን ነው withdraw ያደረኩት? 142 ብር ነው። 142 ብር withdraw አድርጌያለሁ። 142 ብር withdraw ገባልኝ። ከዛም በኋላ ቴሌብር ያኔ ተጀምሮ ነበር። እዚህ ጋር by the way ስለ ቴሌብር አዲስ ነገር አለ እና እሱንም ነግራችኋለሁ። እዚህ ጋር በቴሌብር ነው መጀመሪያ withdraw ያደረኩት። ከዛም በኋላ ትላንትናና ከትላንት ወዲያ ደግሞ withdraw በቴሌብር withdraw ሳደርግ ምን አለብኝ? Fail ማድረግ ጀመረ። ቴሌብር ተከልክሏል ለካ። ስለዚህ አዳዲስ ሰዎች ካላችሁ፣ ይህንን በ link ኡ የምትሉ ሰዎች ካላችሁ በቴሌብር ባንካችሁን bind እንዳታደርጉ፣ ቴሌብር bind እንዳታደርጉ፣ ሌሎች ባንኮችን bind አድርጉ። CBE ቢሆን በጣም የተመረጠ ነው እና USDT የምትጠቀሙ ካላችሁ USDT በጣም fast ነው፣ በሱ ተጠቀሙ። የሁለቱንም ቀን fail አለብኝ። ቴሌብር እንደተቀየረ አላወኩም ነበር። ከዛም በኋላ ገብቼ ሳይ ነው ቴሌብር ተቀይሯል። ከዛም በኋላ ዛሬ ደግሞ ያው የሁለቱንም ቀን ሰብስቤ አጠቃላይ በ CBE ገባልኝ 10,715 ብር። እዚህ ጋር 142 ብር አድርጌ ያለው። አሁንም ደግሞ ወደ ቢያንስ አሁንም ደግሞ የ1635 ብር አለኝ ማለት ነው። ስለዚህ አሁን እንዴት አድርጋችሁ recharge እንደምታደርጉ ላሳያችሁ። አሁን ወደ ዋና ሀሳቤ ስገባ ያው ቻናሌን subscribe እና like በማድረግ ጀምሩ። ላሳያችሁ። ይኸው recharge የሚለውን ትነካላችሁ ማለት። Recharge የሚለውን ከነካችሁ በኋላ እዚህ ጋር የራሱ የሆነ guideline አለው። ምንም ነገር ከመጀመራችሁ በፊት guideline ኑን ካያችሁ ቀጥታ ነው እንትን የሚያደርጋችሁ። ለምሳሌ ላሳያችሁ። አሁን ለምሳሌ withdraw recharge ማድረገው 350 ቢሆን 350 ስነካ ይኸው እዚህ ጋር select አደረገልኝ ማለት ነው። እዚህ ጋር select ካደረገልኝ በኋላ ቀጥታ መጥቼ ቀጥታ ስመጣ ምንድነው channel 1 አለ፣ channel 2 አለ። ላሳያችሁ። ለምሳሌ channel 1 ላይ recharge ብል ይኸው እንደምታዩት channel 1 ላይ recharge ስል bank transfer ይልና 350 ብር order number ይላል። ከዛም በኋላ እዚህ ጋር ያው CBE ስለሆነ copy copy ታደርጉና ወደ ባንካችሁ ሄዳችሁ transfer ታደርጋ። አሁን እዚህ ጋር recharge ከማድረጋችሁ በፊት ላሳያችሁ፣ ቻናሉን ለማሳየት የፈለግኩት recharge እዚህ ጋር እናደርግም። ከዛ channel 2 ም እንደዛ እያለ channel 3 ም channel 4 ም እንደዛ USDT ደግሞ በ USDT ም ደግሞ deposit የምታደርጉ ሰዎች ካላችሁ በ USDT ም ይገባላችኋል ማለት ነው። ከዛም በኋላ እዚህ ጋር አንዴ guideline ኑን እናንብብና guideline ኑ ምን እንደሚል ለመረዳት እንሞክር። Explain እና please don't not modify deposit amount. Authorized modification of deposit amount will result in the deposit not being credit። እዚህ ጋር ምንድን ነው? እዚህ ጋር deposit ስታደርጉ እናንተ የፈለጋችሁትን መጠን deposit ማድረግ የለባችሁ። እናንተ deposit ማድረግ ያለባችሁ እዚህ ጋር quick amount አለ። እዚህ ጋር የተመሩ ለምሳሌ 350፣ 1250 እነዚህ ነው deposit ማድረግ የምትችሉት እና ትርፍ ብር deposit ባታደርጉ ይመረጣል።
እዚህ ጋር የሚለው ሀሳቡና ሌላኛው ደግሞ ሁለተኛው ደግሞ ምንድን ነው? Deposit ያደረጋችሁ በኋላ deposit ያደረጋችሁትን ብር፣ recharge ያደረጋችሁትን ብር ያው withdraw ማድረግ አይቻልም። Recharge ያደረጋችሁትን ቀጥታ ምን ነው gold ነው የምትገዙት ወይም product ነው የምትገዙት ማለት ነው። ሌሎች ላይ product ነው የሚባለው፣ እዚህ ላይ gold ነው የምትገዙት፣ gold ነው የምትገዙት ማለት ነው። ከዛም በኋላ ሶስተኛው ምንድነው? Deposit received within 5 minute. If not receive within 5 minute, please contact online customer service for processing ይላል። እዚህ ጋር ምንድን ነው የሚለን? በ5 ደቂቃ ውስጥ recharge ካልሆነላችሁ customer service ኦች እንዴት እንደምታገኙ ላሳያችሁ። እዚች ጋር በቀስት ላሳያችሁ። ይኸው እዚህ ጋር በቀስት፣ ይኸው እዚህ ጋር እንደምታዩት ማለት ነው። እሱን በምትነኩበት ጊዜ ወዴት ይወስዳችኋል? ወደዚህ ይወስዳችኋል። ከዛም በኋላ ከታች ሶስተኛው online service ቴሌግራም እና your deposit has been not received የሚለው ላይ እሱ ላይ ምን ታደርጋላችሁ? እችን deposit የሚለውን ትነካላችሁ ማለት deposit የሚለውን ከነካችሁም በኋላ ምንድን ነው የምታደርጉት? እዚህ ጋር እባካችሁ ቴሌግራም ላይ፣ የትኛውም ቴሌግራም ላይ ገብታችሁ transaction number ኣችሁን paste እንዳታደርጉ። አልገባልኝም ምናምን ብላችሁ transaction number ኡን paste እንዳታደርጉ። Transaction number ኡን ከለቀቃችሁ ሌሎቹን ደግሞ በዛ transaction number by default ይሞክራሉ። ከዛም በኋላ እነሱ recharge ሊደረግላቸው ይችላል። ይህ ነገር ጥንቃቄ ውሰዱ። ያው ሌንዲስ ላይም ነግሬያቸዋለሁ። ከዛ እዚህ ጋር ምንድነው የምታደርጉት? Please select recharge order ይላል። ከዛም በኋላ recharge ያደረጉባችሁበትን ሰዓት እዚህ ጋር ትፈልጋላችሁ። ለምሳሌ 2 ሰዓት ከ3 ሰዓት ለምሳሌ ማለት ነው። ለምሳሌ ይህን ሰዓት መረጥኩኝ። Recharge ያደረኩበት ሰዓት ይሄ ነው ብዬ መረጥኩኝና ከዛ transaction ID ይሄ ነው በቃ በጣም ወሳኙ ነገር። System ኡ የሚይዝላችሁ transaction ID ያችሁን ለነሱ ምን ካላደረጋችሁ፣ paste ካላደረጋችሁ፣ ለነሱ ካላካችሁ፣ submit ካላደረጋችሁ በፍጹም እነሱ እንትኑ ምንድን ነው የምትለው system ኡ ሊይዝላችሁ አይችልም። ምክንያቱም እነሱ ራሱ ይመስለኝ account ተከራይተው ነው እንትን የሚያደርጉት ማለት ነው። ለዛ transaction ID ስትጽፉ ነው ከ account ኡ ወደ እዚህ wallet ኣችሁ ላይ መጥቶ recharge የሚሆነው። Transaction ID ወሳኝ ነው። እናንተ transfer recharge ማድረጋችሁ ሳይሆን፣ ብሩን transfer ማድረግ ሳይሆን transaction ID ያችሁን እዚህ ጋር ማስገባት ነው። እዛ ጋር እንዲቆጠርላችሁ የሚያደርጉ transaction ID ትጽፋላ ታስገቡና ከዛም በኋላ ይኸው description ላይ አልተቀበልኩም አልደረሰኝም ብላችሁ ምን ታደርጋላችሁ? በእንግሊዝኛ አልደረሰኝም ምናምን ብላችሁ እዚህ ጋር submit ታደርጋላችሁ። እዚህ ጋር ፎቶን ታስገባላችሁ። ያው screenshot ግድ ነው። Screenshot transfer ካደረጋችሁ በኋላ screenshot ሁልጊዜም እንዳይረሳ። Screenshot ኡን ከያዛችሁ በኋላ ይኸው እዚህ ጋር screenshot ኣችሁን ወደዚህ ይወስዳችኋል። Screenshot ካደረጋችሁ በኋላ ለምሳሌ እኔ screenshot ላሳያችሁ። ይኸው እዚህ ጋር ለምሳሌ ይሄንን screenshot አስገባው እዚህ ጋር፣ ይኸው እዚህ ጋር ያዘልኝ፣ ይኸው እዚህ ጋር ይዞልኛል። ከዛ description እዚህ ጋር ጽፋለሁ። ከዛም በኋላ submit አደርጋለሁ ማለት submit ስታደርጉ በ12 ሰዓት ውስጥ ሊመልሱላችሁ ይችላሉ። ካልመለሱላችሁም ደግሞ 12 ሰዓትም አትጠብቁ። ዝም ብላችሁ በ2 ሰዓት በ3 ሰዓት ውስጥ መካከል ወይም ደጋግማችሁ ዝም ብላችሁ submit submit ስታደርጉ system ኡ ቶሎ ያደርሰላችኋል። Recharge ያደርጋል። እኔ አሁን በቴሌብር recharge አድርጌ ያን ቀን እንትንም ያልመለስኩላችሁ ለዛ ነው። Inbox ላይም comment ላይ የጻፋችሁልኝ ያልመለስኩላችሁ ለዛ ነው። እኔም አንድ ቀን ከምናምን የፈጀብኝ መጀመሪያ transaction number ኤን ስጽፍ ሳላውቅ ሳልጨርስ submit አልኩት ማለት submit ስለው አልመዘገበልኝም ነበር። በዛ case አንድ ቀን ከምናምን ቆይቶ ነው እየገባልኝ recharge ያደረገልኝ ማለት ነው። እዚህ ጋር ነው እንዲገባልኝ ያደረኩት ማለት እዚህ ጋር ደጋግሜ በመስራቴ ገባልኝ። እናንተ ግን በ5 ደቂቃ ውስጥ ይገባላችኋል። ምክንያቱም transaction ID ያችሁንና እንትኑን ካረሳችሁ ማለት ነው። ያው እዚህ ጋር recharge ብሎን ትነካላችሁ። ከዛም recharge now ቢሆን ትሄዳላችሁ። ይኸው እዚህ ጋር select ላድርግና recharge now የሚለውን confirm እና ይኸው እዚህ ጋር አይታችኋል። እዚህ ጋር ምንድነው የምታደርጉት? እዚህ ጋር ይህን ኮፒ አድርጋችሁ ወደ CBE ከወሰዳችሁ በኋላ ወደ ታች ትመጡና እዚህ ጋር ምን ታደርጉ አላችሁ መሰላችሁ? Screenshot ኣችሁን እዚህ ጋር ታስገባላችሁ ቀጥታ ማለት ነው። ከዛ ሳይ transaction ከዛ ሳይ ይኸው እዚህ ጋር ምንድነው እዚህ ጋር upload ካደረጋችሁ በኋላ identification code ኣችሁን እዚህ ጋር ትጽፋላችሁ ማለት ነው። Identification code ማለት transaction number ኣችሁ ማለት ነው። FT 25 ምናምን ብሎ የሚጀምረውን FT 25 ምናምን ብሎ የሚጀምረውን እሱን እዚህ ጋር ታስገቡና confirm ታደርጋላችሁ። ከዛም በኋላ በ5 ደቂቃ ውስጥ recharge ይሆንላችሁ። Recharge ካልሆነላችሁ እዚህ ጋር ትሞክራላችሁ። እስቲ ደግሞ አሁን ምንድን ነው የምጠይቃችሁ፣ ብዙ ሰዎች እንትን እንዲሉ gold ላይ invest አድርጋችሁ withdraw እያደረጋችሁ ያላችሁትና withdraw ምን ያህል ደቂቃ እንደሚቆይ comment ላይ አስቀምጡልኝ። እኔ ከ2 እስከ 3 ሰዓት ውስጥ ወይም ከ2 እስከ 4 ሰዓት ውስጥ ነው withdraw እየገባልኝ ያለው። Gold ን እንዴት አገኛችሁ? አልተመቻችሁም ወይ? ካልተመቻችሁ ሌሎችም አሉና gold በጣም ጸዴ ነው። እንደኔ እንደ gold በጣም ደስ ያለኝ እኔ እስካሁን ብዙዎች ላይ invest አድርጌ ያለው ግን gold በጣም the best ነው። በቃ ከምታስቡት በላይ ለእኔ best ሆኖ ነው ያገኘሁት ማለት ነው። ለእናንተ ምን እንደሆነ አልገባኝም። እናንተ ምን እንደሆነ ባይገባኝም እኔ ጋር ግን best ነው። እዚህ ጋር ደግሞ የሆነ ነገር ላሳያችሁ። Product ስትገዙ ለምሳሌ 1000 recharge አለኝ፣ 1050 ብር recharge አለኝ። በሱ ለምሳሌ gold ልግዛ። Gold ስገዛ እዚህ ጋር ሄዳለሁ። ከዛ እዚህ ጋር stable የሚለው ያው በ39 ቀን ስለሆነ እሱን ያለመ stable ኡን ሳይሆን አሁን welfare እና activity ላይ ብትሳተፉ በጣም ነው ደስ የሚለኝ። Welfare ኡ ያው በ3 ቀን ውስጥ ነው የሚደርሳችሁ። በ350 በ609 ብር ታገኛላችሁ። Activity ላይ ስትመጡ ደግሞ ያው ዛሬ activity እንዴት ነው connection ኑ? ምን እንጃ activity አልመጣልኝም። ግን welfare እንደኔ welfare ግዙ። በ3 day ታገኛላችሁ። በ350 609 ብር፣ በ1000 1950 ብር፣ በ2500 5200 ብር። እንደኔ እሱ more of የተሻለ ነው። እንደኔ እሱ የተሻለ ደግሞ እዚህ ኢንቨስትመንት ላይ ምንድን ነው እናንተ ሰዎች እኔ በጣም ግራ የሚገባኝ ነገር ምንድን ነው፣ ማንም ሰው just real የሆነ ነገር እዚህ ነገር ላይ የለም። የሆነ ሰዓት መጥፋቱ አይቀርም። So ምንድን ነው ራሳችሁን አሳምናችሁ ነው መግባት ያለባችሁ። እኔ ማንንም አምናችሁ አትግቡ። በትንሽ ብር invest አድርጋችሁ ይሁና ከዛም በኋላ በደንብ invest አድርጉ ከተመቻችሁ ማለት ነው። እንደኔ 5000 ጠበቅ በቂ ነው። ከዛም በላይ እኔ እንድትሄዱ አልመክራችሁ፣ ምክንያቱም አያሳውቅምና። ደግሞ ሌላው ነገር ምንድን ነው invest ስታደርጉ stable ኡን ሳይሆን welfare ኡ ላይ በጣም invest አድርጉ። እሱ ነገር የተሻለ ይመስለኛል። እንደኔ እሱን የገዛሁት product አሁን ለምሳሌ እሱን ልግዛው በ1000፣ ይኸው እዚህ ጋር ልግዛው በ1000 ስንት ነው የሚለኝ? 1950 ብር በ3 ቀን ውስጥ የሚደርስልኝ። ከዛ ይኸው እዚህ ጋር buy now ያለው፣ ከዛ confirm አለቀ ማለት ነው። VIP እሺ የ350 ልግዛ። እሺ VIP 2 ግባ እያለኝ ነው። የ350ውን ያው ገዛው successful ብሎኛል። ሶስት ልግዛ። የ350ውን ያው ሁለት ልግዛ ዝም ብዬ። የ1000 VIP 2 መግባት አለብህ እያለኝ ነው መሰለኝ። Upgrade አላረኩኝም። ድጋሚ ልግዛው እሱን። እና ይኸው እዚህ ጋር order ላይ ገብቼ ሳሳያችሁ ምንድን ነው ይሄ order ላይ ሶስት order አለኝ። የመጀመሪያው በስንት ነው የገዛሁት? ሶስት ነው፣ ያው በ350 ነው የገዛሁት። በእነሱ ገዝቻለሁ ማለት ነው። So ይህን ይመስላል። እናንተ ከተመቻችሁ like፣ እባካችሁን account ኤን subscribe ማድረግ አይረሳ። Share ደግሞ Lendlease ላይ አዲስ ነገር አለኝ ያልኩት የረሳሁትን ነገር አሰብኩት። ይኸው Lendlease ላይ እባካችሁ ያው agent አለን፣ በ agent በኩል ብር እናስመልሳለን። Withdraw ነው እየሰራ ነው። Upgrade ምናምን level ኣችሁን አሳድጋችሁ ምናምን እንትን እያለ ነው። እየሰከሷችሁ ነው። ጌታ እንዳትበሉ፣ እየሰከሷችሁ ነው። ማንንም እንዳታምኑ። Lendlease ላይ ማንም ሰው invest እንዳያደርግ እባካችሁ አስጠንቅቁ። Invite ም እንዳታረጉ። Lendlease እስካሁንም የገባልን ነገር የለም። እኔ ጋር አዲስ ነገር ምንም የገባልኝ ነገር የለም። በየቀኑ ይገባልኛል ብሩ። እኔ ጋር ግን ወደ account withdraw ሳደርግ process እያለ ነው የቆመው። ስለዚህ በ agent በኩል ምናምን የሚሉ ሰዎችን አትመኗቸው እባካችሁ። እነሱ ደግሞ ሊበሏችሁ ተዘጋጅተዋል። ቴሌግራም ላይ ሰው ደግሞ በጣም የሚገርመኝና ምንም ዋስትና በሌለው ነገር ላይ ሄዶ እንትን ይላል። አሁን እኮ እዚህ ላይ ስትመጡ በ350 ብር invest አድርጋችሁ አይታችሁ withdraw ን አይታችሁ እኮ ከዛም የተሻለ ነገር invest ልታደርጉ ትችላላችሁ። ግን እኔ የሚገርመኝ ሰው እኛ agent ኦች ነን by the way እንደዚህ አይነት website የሚሰሩ ሰዎች UK ውጭ ሀገር ምናምን እኛ agent ነን ምናምን ብለው ይሰክሷችኋል። እንዳታምኗቸው፣ 1000 ምናምን ብር እንዳትከፍሉ። የሌንድሊስ ነገር እስከሆነም እርግጥ አልሆነም፣ ተዘጋም አልተዘጋም እስካሁን sure የሆነ ነገር ምንም ነገር የለም። ደህና ሰንብቱልኝ። ደግሞ ቀጣይ እንዲሰራላችሁ የምትፈልጉት ቪዲዮ ካለ comment ላይ አስቀምጡኝ። ቴሌግራም link ኤንም አሁን group create አደርጋለሁ። በዛ ላይ link ኡን አስቀምጥላችኋለሁ። አዳዲስ የመጣችሁ ሰዎች link ኡን comment ላይ አስቀምጥላችኋለሁ። ይመቻችሁ። ደህና ቆዩልኝ።